ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች ኢትዮጵያውያን እንደምን አላችሁ? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራም ነው። ድሪባ ጋሻው ነኝ። ፕሮግራሙን እያሰናድቼ ይዤላችሁ የቀረብኩት ዛሬ አንድ መረዳት ያለብን ነገር አለ ብዬ ማስበውንና እንዲሁም እንደ አድማስ የደረስንበትን አንድ ነገር ወደ እናንተ ይዘን መጥተናል። ይህንን በአክብሮት እስከ መጨረሻው ትከታተሉ ዘንድ ጠይቃለሁ። አድማስ ኢትዮን like እና subscribe በማድረግ ቤተሰብ ሆናችሁ ተከታተሉን እንላለን። ወደ ፕሮግራሙ እገባለሁ። የተወደዳችሁ አድማጮች፣ ዛሬ እንግዲህ በአማራ ክልል በአጣዬና አካባቢዋ በርካታ ችግሮችና እንግዲህ በሻሸመኔ ያየነው የከተማ ማውደም በዛም እየተፈጠረ እንግዲህ በማናለብኝነት እየተገነባ ከተማ እየፈረሰ ብዙዎች የተቀያቸው እየተሰደዱ እየተገደሉ ያለበት ሁኔታ ነው ያለው። ህዝብን ሽፋን ተደርጎ የሆነ ማህበረሰብን የሆነን ጎሳ ሽፋን ተደርጎ እንግዲህ የአማራን የማጥቃትን ዘመቻው ተጠናክሮ ቀጥሏል እና ይህ ደግሞ ምንድን ነው የሚለውን ስር መሰረቱን ደግሞ ይህንን ማየት ያስፈልጋል። ምንድን ነው መሰላችሁ ወገኖቼ፣ አንድ ነገር ስለ አማራ እንቆረቆራለን የምትሉም እንደዚህም ደግሞ ይህ ነገር እንዴት ነው እየተፈጠረ ያለው ብላችሁ ብዙዎቻችሁ በጣም በጣም confused የሆናችሁ ሰዎች አላችሁ። ይህ በጣም ግልጽ የሆነ ነው። ምንም confused የሚያደርግ ነገር አይደለም። አንድ ነገር በመተከልና በወለጋ የአማራ እናቶችንና ህፃናትን እያረዱ ህፃናትን ቪዲዮ እየቀረጹ እየለቀቁ ማሳየት ለምንድን ነው ያ የተደረገው? እዚያ ላይ መተከል ላይና ወለጋ ላይ ያ ነገር ለምንድን ነው ያ ነገር የተደረገው? ተመልከቱ። አሁን ኦሮሚያ ውስጥ በጣም በጣም የተደበላለቀ ትርኪ ምርኪ የሆነ ፖለቲካ ሆኖባቸዋል። ፖለቲካው ተበላሽቷል ኦሮሚያ ውስጥ። ይህን የተበላሸ ፖለቲካ የአማራውን ኃይል ብትንትኑን በማውጣት የእነሱን cover ማድረግ ይፈለጋል። የአማራ እታገላለሁ፣ ስለ አማራ እታገላለሁ ወይም ደግሞ ስለ አማራ መገደል እቆረቆራለሁ የምትል ሰው ካለህ አንድ ነገር ማወቅ ያለብህ አንድና አንድ የብአዴን ወይም ደግሞ የአሁን የአማራ ብልጽግናዎችን በማውገዝና ከዛ ግብ ግብ እየገጠሙ ፌዴራሉ ላይ ያሉትን እየታገሉ ያሉትን አይደለም አንተ መታገል ያለብህ ከውስጥ ሆነህ። እኔ በተለይ በተለይ አብን አካባቢ ያላችሁና የአብን ደጋፊ የሆናችሁ የአማራ ተወላጅ ወጣቶች እንድትሰሙኝ እፈልጋለሁ። ይሄንን please በተቻላችሁ አቅም የአማራ ብልጽግናዎች ላይ እንደ እሳት ከስርም ከውጭም እንደገና ዳቦ እየነደደባቸው እሳት ያሉ ታጋይ ሰዎችን ተዋቸውና እባካችሁ የትግሉ ስትራቴጂ ይግባችሁ። ሁል ጊዜ የሆነ ነገር ሲፈጠር ብቻ ያንን ነገር አያስጮሃችሁ እንድትጮሁ ነው የሚፈለገው። የአንድነታችሁ እንዲበታተን ነው የሚፈለገው። ለምንድን ነው እናንተ ስትራቴጂ የማይገባችሁ? ከውጭ ሚዲያ ከፍቶ የሚያስጮህ አካል አለ። እየጮኸ በጩኸት ችግሩን የሚያስቆመው ይመስል ውጭ ሆነው የሚጮሁ ያንን በማስጮህ ሳንቲም የሚለቅሙ የሚሰበሰቡ የራሳቸውን ኪስ የሚያደልቡ በጣም በጣም ጥቂት ቁጥር ያላቸው ሰዎች ብዙውን እያደናበሩ እየዘረፉ ያሉ አሉ። ከውጭ ያለው ያንን ተከትለህ ከበሮ ትደልቃለህ። አማራ እንደዚህ ሆነ አማራ ያንን አይደለም የሚያቆመው፣ እሱ ያቆመው አይችልም። ሊያቆመው የሚችለው ነገር መጀመሪያ ችግሩን ማወቅ ያስፈልጋል። ችግሩን ማወቅ ካለብህ ደግሞ ችግሩም እየተፈጠረ ያለው ለአንተ አስከሬን ከተማ እየነደደ ጭሱ እየተቀረጸ ቤት ይቃጠል ቃጠሎ እየመጣ ለአንተ እንድታየው የሚፈለገው አንተ እርስ በርስህ ከብአዴኖች ጋር እየተባላህ እርስ በርስ እየተባላህ ኃይልህን መበታተን ያስፈልጋል። ይሄ ነው ስትራቴጂው። አንተ መጥቶ ኦነግ ሸኔ ሲያቃጥልና ቀርጾ ሲለቅልህ ብአዴኖች ላይ የምትጮህ ብአዴኖች እውነት አቃጥል ብለው እንትን የሚሉ ይመስልሃል? የአማራ ብልጽግናዎች እየተቃጠሉ እንደገና ዳቦ ከውጥም ከውጭም እያረሩ ነው ያሉት። እዚያ ፌዴራል መንግስት ላይ ይተናነቃሉ። እዚህ መጥተህ አንተ እንደ ባንዳ ታያቸዋለህ። የእነሱን ማጀገን ያስፈልጋል። እነሱ ላይ እነሱ ጠንክረው ጥሰው እንዲወጡ ማድረግ ያስፈልጋል። እነሱ እዚያ ጋር ጉልበት እንዲኖራቸው ማድረግ ያስፈልጋል። አብኖች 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 እነሱ ላይ የውግዘት ዘመቻ ይዛችሁ ህዝቡን እያስጨረሳችሁ ያላችሁ አብኖች ናችሁ። Please እናንተ ከዚህ ትንቅንቅ ከራሳችሁ ጋር ያሉትን ትንቅንቆች አቁሙ። ከራሳችሁ ወንድሞች ጋር እዛ ላይ መከፋፈሉን አቁሙ። የአማራ ልዩ ኃይልና ምንሻ ህወሓትን አይቀጡ ቅጣት በመቅጣቱ በዚያ በጣም ደንግጠዋል።
ይህን ያህል አቅም ያለው አልመሰላቸውም ነበር። የአማራ መጠናከር እስከዚህ አልመሰላቸውም ነበር። አሁን የአማራ መጠናከር ስላስፈራቸው አይታችኋል። ወሎ ላይ ሙስሊሙን እየገደሉ ነው፣ የአማራ ልዩ ኃይል እየገደለ ነው ይላል። እዚሁም አጣዬ አካባቢ የአማራ ልዩ ኃይል እየገደለ ነው ብለው ፕሮፓጋንዳ ይሰሩልሃል። ይሄ ምንድነው? የአማራን ጥንካሬ ማሽመድመድ ስለሚፈለግ ያን ነገር እንትን እየተባለ ለምንድን ነው የማይገባችሁ እናንተ? አሁን የሚያስፈልገው ነገር አማራው ውስጥ የሆነ ችግር ሲፈለግ ዝም ብለን የመጮህ አይደለም። እኛው ራሳችሁ ሰዎች ላይ መጮህ አይደለም፣ የሚታገሉት ላይ መጮህ አይደለም። አሁን እኮ ኢትዮጵያ ቆማ ያለችው እኮ በደመቀ መኮንን መሆን መቻሉን መረዳት አለብህ። በተመስገን ጥሩነህ እንደ ቆመች ኢትዮጵያ እንዳለች አሁን እንዳለች ይሄ ምስሏም እንዳለ መረዳት መቻል አለብህ። እነሱን እዚያ ላይ ገንድ ሰጠለህ ታዲያ ኢትዮጵያን ላይ ላይ አፈራርሰህ ጨርሰህ እንድትጠፋ ነው እንደ የምትፈልገው? አይ በደንብ አድርጋችሁ ችግሩ ላይ ይግባችሁ፣ ችግሩ ይግባችሁ። አሁን ይሄ ስትራቴጂ ኦነግ ሸኔ ጫካ ያለው ብቻ አይደለም። በዚህ በብልጽግና በኦሮሚያ ብልጽግና ውስጥ የተሰገሰገው እንዳለ እስተ ፓርላማ ድረስ ገብቷል። እሱ ነው አማራ ፋታ እንዳያገኝ፣ አማራ ግራ እንዲጋባ፣ ምንድን ነው እየተፈጠረ ያለው? ግራ እንዲጋባ እየተደረገ ያለው በዚህ ምክንያት ነው። በደንብ አድርገህ ይሄን አጢነህ ወጣት፣ የአማራ ወጣት እጅ ለእጅ እንደው ብትጠለው የምትጠለው ባለደምህ ቢሆን ተቃቀፍ። ይህንን መስበር ከፈለግ አብኖች አሁን ለምርጫ የምትሽቀዳደሙበት አይደለም። አሁን የሆነ አክፋፍተህ አጥላልተህ እገሌን ስለተሳደብክ፣ አንዱን የብአዴን አመራር ስለተሳደብክ አንተ የምታገኘው የፖለቲካ የአፍ ማስያዥ የምታገኘው ነገር አይጠቅምህም። ጀግና የሆነውን ህዝብ አጀግነህ ባንድ አቁመህ ኢትዮጵያን ስታቆም ማየት እንፈልጋለን። ወጣቱ መንቃት አለብህ። ተመልከቱ። ለምንድን ነው አፋርና ሶማሌ ላይ እርስ በርሱ እዚያ እንዲታኮስ እንዲገዳደል የተደረገው? ለምን ይመስልሃል? ለምን ይመስልሃል? እዚያ መስጦፌ ኢትዮጵያዊነት፣ የመስጦፌን ኢትዮጵያዊነት እዚያ ጋር ማፍረስ ስለሚፈለግ፣ መስጦፌን ማንሳት ማስወገድ ስለሚያስፈልግ ነው እዚያ ጋር ጦርነት የተከፈተው። አሁን አጣዬ ላይ የተከፈተው ጦርነት ይህ ህዝቡን ከፊት ለፊት አድርጎ ህዝብና ህዝብ የተጋጨ እያስመሰሉ ከኋላ እነሱ እየገቡ ይህንን ግን እየተጠቀሙበት ነው ያሉት። አሁንም ከሙስሊም ጋር ሊያያይዙት ይሞክራሉ። የአማራ ልዩ ኃይል ሙስሊም የገደለ እንዲያደረገ ብለው ከእምነት ጋር ሊያያይዙት ይሞክራሉ። የአማራ ሙስሊም እኮ አማራ እኮ ነው። ሙስሊም እኮ ነበረ። ወንድም እህት ወንድምህ እኮ ነው። ምንም እንዳላደረክ ሙስሊሙ አይደለም እንደ ተወለጋ ታርዶ የመጣው፣ ወሎ የተሰደደው ሙስሊሙ አማራ ተናጋሪው እኮ ነው። ለምን ታዲያ ሙስሊም ከሆነ ለምን ተዚያ ተሰደደ? ለምን ታረደ ሙስሊሙ ወገናችን? ይህ አይደለም ስትራቴጂያቸው። ይኸውልህ ህዝብን ከፊት ከፊት ከበር አድርገው ህዝብን በጣም የአንተን አንድነት እያናጉ ያሉ። አንተ ግራ የምትጋባው ነገር እዛ ፌዴራሉ አናቱ ላይ አብይ ላይ ነው። አንተ አብይ እንዲህ አድርጎ አብይ ላይ፣ ከአብይ ላይ ውጣ፣ ከአብይ ላይ ውጣ። ከአብይ ወርደህ ታች ስትራቴጂውን ለማፍረስ እዚያ ጋር እዚያ ነው መስራት ያለብህ። ያንተን ወጣት አጠናክረው፣ የሸዋውን ወጣት የአማራውን ወጣት አንድ አድርገህ እንትን አድርገው፣ የጎንደርን ወጣት አጠናክረው፣ የወሎን ወጣት አጠናክረው አንድ አድርገው። የአብን የብልጽግና የምን እያልክ አትከፋፍል። እዚያ ጋር እሱን አቁም። እሱ ጋር የባህር ዳርን ወጣት አጠናክር፣ የጎጃምን ወጣት አንድ አድርግና አንድ መስመር አስይዘው፣ በአንድ ህዝብ ጠቅልለው አንድነት ሲናበብ ይኸውና ከዚያ በኋላ ኮሽ የሚል ድምፅ አትሰማም። አንተ ራስህ የሆነ ነገር አንተን አሳይተው አንተ እንድትጮህ ከበሮ እንድትደልቅ ይደረጋል። እነሱ የለቀቁልንን የሚያዘገንን ያስከሬን እንትን እነሱ ገለው ቀርጸው የለቀቁልንን ያስከሬን እንትን ይዘን እኛ ኡ ስንል እነሱ ስራቸውን ይሰራሉ። እዚያ ደግሞ ሌላ ቤት ከተማ እያፈረሱ ህዝቡን ተዚያ ያፈናቅላሉ። ለምንድን ነው እንደዚህ አይነት ስትራቴጂው ለምንድን ነው የማይገባችሁ? በጣም ብዙዎች እንደተወናበዳችሁ፣ ብዙዎች ግራ እንደገባችሁ እያየን ነው። ይህንን ስትራቴጂውን እያጦዙት ያሉ ጥቂት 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 አሸባሪዎች ናቸው። እነዚህን አሸባሪዎች ድምጥማጣቸውን ማጥፋት ይቻላል። Please፣ እነዚህ በአማራ ብልጽግና ያሉ ፌዴራል ላይ የሚተናነቁትን እነዚህን ኢትዮጵያን ተሸክመው ተሸክመው እስከነ መከራዋ ድረስ ያሉትን እነሱንም ቀጥቀጡን እነሱን ማሸማቀቁን አቁሙ። ከዚህ እናንተ ታሸማቀቋቸዋላችሁ። እዚያ ትንቅንቁ ከፌዴራል መንግስትና ከኦሮሚያ ብልጽግና ጋር ትንቅንቅ አለባቸው። ለምንድን ነው እንደዚህ አይነት እንትን የምታደርግ? Please ወገን መንቃት አለብህ። ይሄን ነገር ማስቆም በ15 ቀን በአንድ ቀን ማስቆም ትችላለህ። ይሄንን ብታደርግ ተናበብ ከወለጋ ተጨፍጭፎ የሚሄደው የአማራ ነው የሚታረደው። እዚህ አጣዬ የሚቃጠለው የአማራ ቤት ነው። እዚህ የሚሞተው የሚታረዱት ሴቶች እናቶች ናቸው። እንዴት ነው ይሄን እንዴት ነው ስትራቴጂ የማይገባችሁ? ለምንድን ነው ይሄንን እያሳዩ አንተ እንድትጮህ እኛ እንድንጮህ ሚዲያው ላይ እየጮህ አንተ የአማራን አስከሬን ይዘህ ዝም ብለህ እንድታለቅስ እንድትጮህ ይፈለጋል። ግን አንተ ማስቆም ትችላለህ። ሀገር ውስጥ ያለው እኮ እዚያ እንስራ። በውጭ ያላችሁ please ባካችሁ ይህን አስጩኸን የሆነ ሳንቲም እንሰበስባለን ብላችሁ ስትራቴጂ የምታደርጉ ሰዎች ሳንቲሙ ይቅራባችሁና እስቲ ችግሩ ምንድን ላይ ነው የሚለውን ነገር እስቲ ችግሩን ለመድረስ እስቲ ሞክሩ። እንዴት ይሄ የፖለቲካ ጨዋታው እንዴት ይጠፋችኋል? Please ወገን እንትኑ ላይ እናተኩር እናተኩር። እዚያ ላይ እርስ በርስ እየተጠላለፍክ እናንተ እንደዚህ እናንተ እንደዚህ እየተባባልክ ህዝብህን አታስበላ። አሁንም እያስጨረሳችሁ ያለው ህዝቡን እርስ በርስ እየጠለፋችሁ የሚሮጡትን እየጠለፋችሁ እየጣላችሁ ነው ህዝቡን እያስበላችሁ ያላችሁት። ስለዚህ ህዝቡን አንድ አይነት እንዲሆን ያድርጉት። ህዝቡ ትግል ይችላል። ልዩ ኃይሉ ጀግና ነው። የአማራ ሚሊሻ ጀግና ነው። የአማራ ልዩ ኃይል ህወሓትን አርበድብዶ እንደቀጣው ሲያዩ በጣም ይሄ በጣም አስፈርቷቸው አርበድብዷቸዋል። አሁን ይሄንን ኃይሉን ለመሰባበርና አቅሙን ለማዳከም እነሱ ጥሰው የበላይነትን ይዘው አማራውን አሁንም ደግሞ 27 ዓመት አንገቱን ደፍቶ የኖረውን አማራ አሁንም ደግሞ አንገቱን ደፍቶ እንዲቀጥል ይህ ስትራቴጂ ነው። የን ጥሰው ለመውጣት ነው አሁን ግብ ግብ እያደረጉ ያሉት። ስለዚህ ስትራቴጂ ነድፈህ አንድ ሆነ በአንድ ትንፋሽ ሆነህ ጎንደር የተሰማውን ድምፅ ጎጃም፣ ወሎ፣ ሸዋ ላይ አንድ አይነት ትንፋሽ አድርገው ከዛም በኋላ ልንገርህ አንድ አንድ አማራ አይነካ። እንኳን አይደለም እዚያው ድንበርህ እዚያው አማራ ውስጥ መጥቶ ከተማ ማቃጠል አይደለም ሌላ ክልል ውስጥ ያለው አማራ ይከበራል። አሁን ስትራቴጂ የተደረጉት ሞስጦፌና አማራውን ነው ስትራቴጂ የተደረጉት። እኒህን ማስወገድ ደመቀ መኮንን ከዚያ መምታት ያስፈልጋል። እነሱ ስትራቴጂ ክቡራት በደንብ አድርጋችሁ የሆነ ስራ መስራት ያስፈልጋል። ዝም ብሎ መሳደብ ትርጉም የለውም። ዝም ብሎ የራስህን ዘው እየወቀጥክ ራስህን አቅመ ቢስ እንዲሆኑ ምንም እንዲሁ መስራት እንዳይችሉ እያደረግክ እነሱን እንዴት አድርገህ ነው ታዲያ አንተ አማራውን አጠናክረህ ከዚያ እንትን ልታድነው የምትችለው ነው? ጨርሰህ ከዚያ ያሉትንም እንደው ድምፅ ማጣቸውን አጥፍተህ አስወጥተህ ተፌዴራል መንግስቱ እንዳለ አማራውን ልታስጨርስ ነው? ምን አይነት ትግል ነው የምትታገሉ? ምን አይነት ስትራቴጂ ይዛችሁ እንትን የምትሉት? ወይም የማታውቁ ሰዎች ዝም ብላችሁ ያለው ችግር የሀገሪቱ ችግርና ያለው የአማራ ከበባ የአማራ ላይ እየደረሰ ያለው ችግር ያልገባችሁ ሰዎች አርፋችሁ ተቀመጡ። በቃ ከዚህ ዝም ብላችሁ ከመናገር ውጡ እና ሌላ ሌላ ነገር እየሰራችሁ ሳንቲም ምናምን መስራት ትችላላችሁ እንጂ የምትሰሩ ከሆነ ዝም ብላችሁ ንጹሕ ልብ ያላቸውን ዝም ብላችሁ ልባቸውን እያሳሳችሁ በእንባና በእንትን ብቻ የሚሆን አይደለም። ወደ አንድ መጥቶ የሚታገልበትንና ሁሉም ይህንን ጭፍጨፋ የሚያስቆምበትን ነገር መስራት መቻል አለበት። ዝም ብሎ እስከ መቼ ነው ዝም ብሎ እንደዚህ እየተሸፋፈነ ዝም ብሎ እንትን እየተባለ የሚኬደው? መሸፋፈን አይደለም። እውነቱን አንተ እውነቱን ለይተህ የት ጋ ነው ችግሩ ብለህ ለይተህ ማወቅ አለብህ። Even ፖለቲከኞች የአብን አመራሮች even ችግሩ ምን እንደሆነ አልገባቸውም። ደካማ ጎኑን ማወቅ አለብህ። ምን እየሰራ እንደሆነ ማወቅ አለብህ። አንተ ፖለቲከኛ አይደለም እንዴ? ያንተን እዚሁ አማራ ክልል ያሉትን ዝም ብለህ እዚሁ ስር ያሉትን አወኩሽና ኩሽ አይነት እየገነደስክ ሌት ተቀን እየቀጠቀጥክ እንዴት አድርገህ ነው እንዴት አይነት ትግል አድርገህ ነው አማራን ክልል እንትን ማድረግ የምትችለው? ይሄ ነገር በደንብ መጤን አለበት። ችግሩን ቁልፍ የሆነ ችግሩ ላይ ማተኮር ያስፈልጋል። አሁን አማራውን ኃይሉን ለመበታተን አማራው አንድ እንዳይሆን የሆነ አስከሬን እንደዚህ በቃ የሚዘገንን አስከሬን ስታሳየው ህፃናት ገለህ እናቶች ገለው ህፃናት ሲያሳዩት በቃ እሱ ተነስቶ እርስ በርሱ እየተዋቀጠ በቃ ራሱ እንደሚበታተን ኃይሉ እንደሚበተን ያውቁታል። አሁን ይህን ስትራቴጂ ደጋግሞ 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 የሚሰሩት አንድ አይነት ስትራቴጂ ነው። እንዴት ነው ይሄ የማትነቁበት? ይሄንን አንድ አይነት ነው ሁልጊዜ የሚሰራውት እኮ ህፃናት ገለው፣ እናቶችን ደካሞችን ገለው፣ ምስኪኖችን ሽማግሌዎችን ገለው ነው አምጥተው መሳሪያ ደቅነው እንትን እያደረጉ የሚያሳዩ። ሁልጊዜ ይሄ አይነት አንድ አይነት ስትራቴጂ እነሱ እንደዛ አድርጎ ሲያሳይ እርስ በርስህ አንዴ የአማራ ብልጽግና ነው፣ አንዴ ገሌን ያስገደለ ገሌ ነው እያልክ እዚያ ጋር አንተ ትባላለህ፣ እርስ በርስህ አቅምህን ትበታትናለህ እዚያ ጋር። በዚያ ደግሞ ሾልከው ይሄዱና ደግሞ አጣዬ ላይ ወይ ደግሞ የሆነ ቦታ ላይ እንደገና ሌሎችን ደግሞ እዚያ ጋር ደግሞ እንትን ይላሉ። ደግሞ እዛ የተቃጠለ ቤት እያስክና ቤተክርስቲያን እንትን ብለን ደግሞ በዚያ ደግሞ ይጮሃል። ስትራቴጂው የአማራን ኃይል መምታት ማዳከም ነው።
ስሜትን መግታት ያስፈልጋል። ስሜትን መቆጣጠር ያስፈልጋል። እንዴ አንተ እዚያ ጋር ችግር ሲፈጠር የአንተን እዚህ ጋር የሚታገሉትን አይደለም፣ አንተ እዚህ ጋር እየሄድክ እነሱን ድምጥማጣቸውን ማጥፋት አይደለም። እንዴ ቀና ብለው እንዳይሄዱ እነሱን እያሸማቀካቸው እንዴት አድርገው ነው እነሱ መታገልስ የሚችሉት? በጣም በጣም ከህወሓት ከነበረበት የበለጠ ትግል አሁን ይሄ ትግል ነው ያለው። ገና ይሄ ምርጫ እስከሚያልፍ፣ ይሄ ውሃ የአባይ እስከሚሞላ ድረስ በርካታ ችግሮች ይፈጠራል። ይህን ችግር ለመቋቋም ከፈለግን ጸንተን ዋጥ አድርገን እልሃችንን ብስጭታችንን ዋጥ አድርገህ መቆም፣ በአንድ መቆም ያስፈልጋል። በአንድ መቆም ያስፈልጋል። ይሄ መናናቁ፣ ይሄ መሰዳደቡ፣ በአፍ ብቻ በአፍ ጠረባ እንትን መባባሉ አያዋጣም። ዝም ብሎ እዚያ እንዲህ አድርጎ ምናምን ብሎ መፎከሩ አያዋጣም። በደንብ ግልጽ ይፋ የሚወጡትን የማይወጡትን በውስጥም ስውርም እየተገናኛችሁ እየመከራችሁ ወጣቱን በደንብ እንዲህ እንትን አባብሉት እስቲ። ከዚያ በኋላ አንድ ሰው ኮሽ የሚያደርግ የለም አማራ ክልል ውስጥ። ይህንን በእርግጠኝነት ይህንን እነግርሃለሁ። ይህንን ካላረክ ግን አሁንም አሁንም ነገ ዛሬ አጣዬ ነዳ ከሆነ ነገ ደግሞ ሌላው ደግሞ ይነዳል ደግሞ ሌላው። ምክንያቱም እንደምትባላ በዚህ ምክንያት ራስ እርስ በርስህ እንደምትባላ አወቁታ። ስስ ጎንህን እኮ አወቁት። በቃ ስስ ብልትህን አገኙት። እንዴት ዝም ብሎ አንተ እንትን የምትልበትን ነገር እንዴት በቃ ምንም አያስፈልጋቸውም እኮ። የተወሰነ ሰው ጨፍጭፈው አስከሬኑን ያሳዩሃል። የተወሰነ ቤት አቃጥለው አመዱን ያሳዩሃል። እሱን ይዘህ አንተ ወዮ ወዮ ትላለህ። ስስ ብልትህን አገኙት። በቃ ያዝ ወጥረህ ስትይዝ አጣዬ ላይ መግባት ቀዳዳም ሊያገኝ አይችልም። ወጣቱን ብታደራጀው እንዴት አድርጎ መጥቶ ምንም ሊፈጥር አይችልም። ማንም ሲመጣ መጥቶ ብልጽግና ይሁን ማንም መጥቶ ያንን አፈርሳለሁ ቢል ቆም አቁም እዛ በቃ አይተናላ። ስንት ጊዜ አየህ፣ ስንት ጊዜ ሞትክ፣ ስንት ጊዜ ደማ፣ ስንት ጊዜ ተቃጠልክ፣ ስንት ጊዜ ሀብት ንብረቱ ስንት ጊዜ ወደመ። ይህን ነገር ማስቆም ይቻላል። ግን በአንድነትህን አትፈረካክስ። በዝም ብለህ እዚያ እርስ በርስህ አትበላላ። ይሄ በአንድ ገሌ ይሄ እንደዚህ ይሄ እንደዚህ ይሄ የአማራ ብልጽግና እንደዚህ አትበል፣ አትበል። እሱን ተው በቃ ከሱ ውጣና እርስ በርስ ተቆላለፍ። አብን የፖለቲካ ስራህን ስራ። ሰዎችን ማጥላላት ላይ አባሎችህን የራስን ወንድሞች ይዘው እንዲያጠነክሩ እንዲጀግኑ እንዲያደርጉ አድርገህ እንጂ እያጥላላህ አንተ እያጥላላህ መጠላላት እርስ በርሱ እገሌን ጠልተህና ወደ እኔ አይነት ነገር የፖለቲካ ዝም ብሎ እዚህ ተራ ፕሮፓጋንዳ የምትሰሩትን ነገር አቁማችሁ real የሚጠቅም ህዝቡን የሚጠቅም ኢትዮጵያን የሚጠቅምና አማራን የሚጠቅም ነገር ስሩ። አማራ የሚጠቅም አማራ ብዬ ዛሬ የማወራው ለምንድን ነው? የግድ ኢትዮጵያ ጠንክራ ልትወጣ የምትችል አማራው መጠንከር ካለበት ብቻ ነው። አማራው ሲጠነክር ህወሓት የሞከረውን ስትራቴጂ እንዴት አድርጎ አፍንጫውን ደርምሶ እንዴት እንደመለሰውና ኢትዮጵያን እንዳዳናት አይተናል አይደለ? ትናንትና። አሁንም ደግሞ ይሄን ደግሞ በዚህ በምዕራብ በኦሮሚያ የተነሳውን ደግሞ አፍንጫውን ደርምሶ ኢትዮጵያን ሊያቆማት እንደሚችል በጣም እርግጠኛ ነን። ሌላ ነገር የለ። አየነው እኮ የኦሮሚያን ፖለቲካ አየነው። ስንት ጊዜ ታመመ፣ በጣም በጣም ታሞ አስታመም ስንት የኢትዮጵያ ህዝብ ሁሉ ነገር የሚነሳው ከዛ ነው። አሁን ህወሓት የሚባል ጁንታ የሚባል ነገር ምክንያት ሊሆን አይችልም። እሱ ጠፍቷል፣ የለም። አሁን አመድ በአመድ ነው በቃ። አሁን እሱ አመድ ሆኗል፣ የለም። አሁን ህወሓት ምናምን የሚባል ያ ጁንታ የሚባል ነገር እሱን ተው። አሁን እርሱ አሁን እዚህ ጋር አገር እያፈረሰ ያለ ሀገርን ለማፍረስ የማይሳሳ የማይሳሳ ምንም ይሉንታ የሌለው በኦሮሚያ ክልል ውስጥ የተነሳው ይሄ ጽንፈኛ አክራሪ ኃይል ነው። እንደውም ልንገራችሁ፣ ህወሓት በጣም ኢትዮጵያን እንደዚህ እንደ ኦሮሚያ ውስጥ እንዳለው አክራሪ ህወሓት ኢትዮጵያን አይጠላም። ቢጠላ ኖሮ 27 ዓመት ሙሉ እጁ ላይ የነበረች ማፈራረስ ይችል ነበር። ኢትዮጵያዊነት እንትናቸው በጣም እንደዚህ ከልክ በላይ ኢትዮጵያን የሚጠሉ አይደሉም። እነሱ እንደውም በጣም የሚብሰው ኢትዮጵያን የሚጠሉ በጣም ለኢትዮጵያ ካንሰር የሆኑት እንደውም እዚህ ኦሮሚያ ውስጥ ያሉ አክራሪዎች ናቸው። ኢትዮጵያ የሚለው ስም እንደ እንትን የሚያደርጋቸው ይህን ነገር በደንብ አድርገህ ህዝብንና የኦሮሚያን ህዝብና ይህን አክራሪ ይህንን አገር እያጠፋ ያለን መለየት ያስፈልጋል። የኦሮሚያ ህዝብ በጣም በጣም ምስኪን የሆነ ህዝብ ነው። ግራ ገብቶት ነው አሁን መከራውን እየበላ ያለው አሁን ራሱ ህዝቡ። ኦሮመኛ የተናገረው ሁሉ ደግሞ ኦነግ ሸኔ አይደለም። ይህን ለይቶ ለይቶ አንጥሮ ማወቅ ያስፈልጋል። አንጥሮ ማየት ያስፈልጋል። በጣም አክራሪ ያለ በሃይማኖት ውስጥ ተወሽቆ ሃይማኖትና ሃይማኖትን እያባላ በዛ ተሸጋግሮ መጥቶ ኢትዮጵያን ማጥፋት የሚፈልግ አለ። ኦሮመኛ እየተናገረ በነዚያ በደጎች ኦሮሞ ስም ተንጠራርቶ መጥቶ ኢትዮጵያን ማፍረስ የሚፈልግ አለ። እዚህ ጋር በጣም የበሰለ ስትራቴጂ መንደፍ ያስፈልጋል። ይህ ደግሞ የአማራ ክልል አብንና የአማራ ብልጽግና በደንብ እጅና ጓንት ሆነ መስራት አለብህ።
መስራት አለብህ። የአማራ ብልጽግና ደጋፊና የአብን ደጋፊ አሁን የሚባል ነገር የለም። አንድ ሆነህ የምትደግፈው ካርዱ ሲመጣ የምርጫው ጊዜ የምትደግፈው ምረጥ። አሁን ግን ልዩነትን አታሳይ። ልዩነትን ማንም የሚያነጋግርህ ነገር ካለ ቤትህን ዘግተህ ተነጋገር። ቤትህን ዘግተህ ተነጋገር። በውጭ ሆናችሁ የምትጮሁ ሰዎች ዝም ብላችሁ በመጮህና ሰዎችን በማዋረድ በመሳደብ ምንም ብትሰድበው ምንንም አትቀንሰው። ጥምርኩዝን ስላወጣሁ ምንም አንተን የሚጠቅም ነገር የለም። እሱን የሚጎዳውን ነገር የእሱን የነደፈልን ስትራቴጂ መረቡን ስትበጥሰው ብቻ ነው ጀግንነት። ተናበብና ስራ። ዝም ብሎ እንዲህ አድርገህ ህዝቡን አታስጨርስ። በደህናው ጊዜ የተገነቡ ከተሞችን ወድመው እስኪያልቁ ድረስ ዝም ብለን እያየን እንትን አይበሉ። ችግሩ ያለ ቁልፉ ችግር ያለ ዜጋ ነው። አንድ ላይ ህዝቡን ስታሰባስብ ብቻ፣ ወጣቱን ስታነቀውና ነብር ስታደርገው ብቻ ነው ይሄ ነገር የሚቆመው። ከዚያ ውጭ አይቆምም። የአማራ ልዩ ኃይልን የአማራ ሚኒሻ እርዱ፣ እንርዳ። በጣም እነሱ በስነ ልቦና በምንም እነሱ በደንብ መደገፍ አለበት። ወጣቱ ግባ አማራ ልዩ ኃይልና ሚኒሻ ላይ ተቀላቀል። ምንም አሁን አገር ሲኖር ነው አንተ ልትኖር የምትችለው። አገር ከሌለ ምንም ልትኖር አትችልም። አሁን በሌላ ነገር ምንም አይነት እምነት የለም። ማቆም የምትችሉት ከመከላከያ ጋር እናንተ ናችሁ ኢትዮጵያን ማቆም የምትችሉት። በጣም ወዳችኋለሁ። ሰላማችሁ ይብዛ።